ጠቅላይ ሚኒስትሩ የገቡበት አጣብቂኝ፣ የጫጉላ ሽርሽሩን የጨረሰው የዶክተር አብይ መንግስት።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።
የሀገሪቱ ኢኮኖሚ አስደንጋጭ በሆነ ሁኔታ መቀዛቀዝ የኢህአዴግ ስራ አስፈጻሚ ኮሚቴ ለድንገተኛ ስብሰባ አስቀምጦታል። በምንም መልኩ ሊስተባበልና ሊሸፋፈን በማይችል መልኩ የኢትዮጵያ ኢኮኖሚ ህመም ላይ ነው። ኤክስፖርቱ ክፉኛ ወድቋል። የግሽበቱ መጠን ወደ 2 አሃዝ ከፍ እያለ መሄድ ከጀመረ ዋል አደር ብሏል። የውጭ ቀጥተኛ ኢንቨስትመንቱ ተቀዛቅዟል። የኮንስትራክሽን ዘርፍ ቀስ በቀስ እየቆመ የሄደበት ሁኔታም ተፈጥሯል። እነዚህ ሁኔታዎች በአጠቃላይ ሲታዩ የኢትዮጵያ ማክሮ ኢኮኖሚ በትክክል ፈታኝ ሁኔታ ውስጥ መግባቱን በግልጽ የሚያመላክቱ ናቸው። እናም ነገሮች አሁን ባሉበት ሁኔታ እየቀጠሉ የሚሄዱበት ከተፈጠረ ኢኮኖሚም ሆነ ፖለቲካው የበለጠ አጣብቂኝ ውስጥ መግባቱ የማይቀር እውነታ ነው። የአብይ መንግስት ፖለቲካዊ ፈተና ኢኮኖሚያዊ ገጽታን ይዞ ብቅ ብሏል። የፖለቲካዊ ህመም ፈውስ አልባ በመሆን ወደ ኢኮኖሚ ተጋብቶ አሁን ደግሞ ተመልሶ የፖለቲካው ተጨማሪ ህመም ለመሆን እየተንደረደረ ይገኛል። አሁን እየተንገዳገደ ያለውን የኢኮኖሚ መፈራረስ ለመታደግ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ሊወስዳቸው የሚገቡ በርካታ የመፍትሄ ሀሳቦች ቢኖሩም እስካሁን ባለው ሂደት ግን ከእገዛ ጥያቄ ውጪ ይህ ነው ሊባል የሚችል ተጨባጭ ነገር አልታየም። ጠቅላላ አድርገን ስንመለከተው የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በሁለት አጣብቂኝ ፈተናዎች ውስጥ ገብቷል። አንደኛው ፖለቲካው ሲሆን፣ ሌላኛው ግን ኢኮኖሚው ነው። ከመነሻው ተፍታቶ የተጀመረው የጠቅላይ ሚኒስትሩ መንግስት አሁን የኢኮኖሚና የፖለቲካ ቆፈን ውስጥ የገባ መሆኑ በግልጽ እየታየ ነው። የመንግስታቸው ጉዞ የጫጉላ ሽርሽር ጊዜውን ጨርሶ አሁን አቀበቱ ላይ ተገኝቷል። ጉዞ አቀበት መሆኑ ብቻ ሳይሆን ፖለቲካው ወደ ላይ ሲገፉት ቁልቁል እየተንሸራተተ አስቸግሯል። ጠቅላይ ሚኒስትሩ በየአቅጣጫው ውሉ እየጠፋ የሄደውን የሀገሪቱን ፖለቲካ እንደ ድሪቶ ሲጠቁሙ፣ በሌላ አቅጣጫ ኢኮኖሚው እንደ አላስካ በረዶ መቅለጡን ተያይዟል። ፖለቲካው ፈውስ አልባነት ከባዱ ፈተና ሆኖ ኢኮኖሚው እንዲውረገረግ እያደረገ ያለው በየአካባቢው የሚነሳው ግጭት ነው። በአንዱ አቅጣጫ በረደ ሲባል፣ በሌላ አቅጣጫ የሚፈነዳው የብሔር ግጭት ኢትዮጵያን የተፈናቃይ ሀገር አድርጓታል። ዛሬ በኢትዮጵያ ሚሊዮኖች ከመኖሪያ ቀያቸውና መንደራቸው ተፈናቅለው የዕለት ጉርስ ጠባቂ ለመሆን ተገደዋል። የዶክተር አብይ መንግስት እነዚህን ሚሊዮኖች ወደ መኖሪያ ቀያቸው መመለስና መልሶ የማቋቋም ፈተና ይጠብቀዋል። ይህ ቢሊዮን ብሮችን ከመንግስት ካዝና ወጥቶ ለዚሁ ተግባርን መዋል ይጠይቃል። ለዚህ ተግባር የሚውለው ገንዘብ የመንግስት ትርፍ ሳይሆን ሌሎች ልማቶች ታጥፈው ወደ ሰብአዊ እርዳታው የሚዞር ገንዘብ ነው። ነገሩን የከፋ የሚያደርገው ደግሞ በእንቅርት ላይ ጆሮ ደግፍ እንዲሉ ሰው ሰራሽ መፈናቀሉ ሳያንስ ከበልግ ዝናብ መስተጓጎል ጋር በተያያዘ ኢትዮጵያን ጨምሮ በተለያዩ የምስራቅ አፍሪካ ሀገራት አስፈሪ ድርቅ እየታየ መሄዱ ነው። ኬንያ በከፍተኛ ድርቅ ተመታለች። ሶማሊያም በተመሳሳይ የድርቅ አደጋ የምግብ እርዳታ ያለህ እያለች ነው። እስካሁን ባለው ሁኔታ የመንግስት ግዥና ንብረት ማስወገድ አገልግሎት ባወጣው ዓለም አቀፍ የእህል ግዢ ጨረታ መሰረት መንግስት እስከ 4 ቢሊዮን ብር ወጪ ለማድረግ ዝግጁ ነው። የብሔራዊ አደጋ ስጋት አመራር ኮሚሽን መረጃ እንዳመላከተው ከሆነ ይህ አሁን መንግስት ከካዝና ውጪ ሊያደርገው የተዘጋጀው የገንዘብ መጠን 5.5 ሚሊዮን ለመሆኑ የድርቅ ተጠቃሚዎችና ሰው ሰራሽ ተፈናቃዮችን ለመመገብ የሚውል የስንዴ ግዢ የሚከናወን ወጪ ነው። ነገሩን ከባድ የሚያደርጉት ሁለት ፈታኝ ጥያቄዎችም እዚህ ጋር ይነሳሉ። አንደኛው ፈተና ስንዴው ከውጭ ገበያ የሚገዛ በመሆኑ ከፍተኛ የሆነ የውጭ ምንዛሬን የሚጠይቅ መሆኑ ነው። በከፍተኛ የውጭ ምንዛሬ እጥረት ውስጥ የሚገኘው መንግስት በርካታ ልማቶችን ከማጠፍ ባለፈ አንዱን ለሌላው ላብቃቃው እያለ ባለበት ሁኔታ ከፍተኛ የውጭ ምንዛሬ መድበው ከውጭ ስንዴና ዘይትን የመሳሰሉ የፍጆታ ምርቶችን ለመግዛት መገደዱ ፈተናውን እጥፍ ድርብ ያድርገዋል። ሌላም ከዚሁ ጋር ተዛማጅ የሆኑ ፈተናዎች እንዳሉም ሊዘነጋ አይገባም። በየአካባቢው የተፈናቀሉት አምራች አርሶ አደሮች ናቸው። እነዚህ አርሶ አደሮች በአፋጣኝ ወደ ቀያቸው ተመልሰው መቋቋም ካልቻሉ በስተቀር ለቀጣዩ ዓመት ወደ ምርት ስራ የሚገቡበት እድል ጠባብ ነው። ይህ ማለት በቀጣይ ምርት ዘመንም ተፈናቃዮቹ የመንግስት ሸክም ሊሆኑ ይችላሉ ማለት ነው። በዚህ በሌላ ቋንቋ ወይንም አነጋገር የመንግስት ኢኮኖሚያዊ የቤት ስራ ገና በውስብስብነቱ ይቀጥላል ማለት ነው። ሌላም የሚታይ ተጨማሪ ፈተና አለ። ይሄኛው ፈተና አሁን የተፈናቀሉትን ለመደገፍ ደፋ ቀና እየተባለ ባለበት ሁኔታ ሌሎች ተጨማሪ ተፈናቃዮችም ላለመፈጠራቸው ምንም አይነት ዋስትና የሌለ መሆኑ ነው። እዚህ ጋር አንድ ማሳያን መጥቀስ ይቻላል። በአማራ ክልል ያሉ ከ90 ሺህ ያላነሱ ተፈናቃዮችን መልሶ ለማቋቋም ቴሌቶን በተሰበሰበ ማግስት በሰሜን ሸዋና በደቡብ ወሎ ዞኖች ሌሎች ግጭቶች ተነስተው ተጨማሪ ተፈናቃዮች መፈጠራቸው በእርግጥም ለችግሩ ዘላቂ መፍትሄ የሚፈጠርበት ሁኔታ ካልመጣ በስተቀር ችግሩ ባለበት ይቆማል ማለት አይቻልም። እናም የኢኮኖሚ ፈተናው በዛ ይቀጥላል ማለት ነው።
የጠቅላይ ሚኒስትሩ ሌላኛው ፈተና የኢኮኖሚው የንግድ ሚዛን እየሰፋ መሄድ ነው። የንግድ ሚዛን መስፋት ማለትም የኤክስፖርት ገቢው እያሽቆለቆለ መሄድና ለገቢ ምርት የሚወጣው ወጪ እየናረ መምጣት የንግድ ሚዛን ጉድለቱን በከፍተኛ ደረጃ እያሰፋው ይገኛል። የኢትዮጵያ ኤክስፖርት ገቢ የተሻለ ውጤትን ያስመዘገበበት ጊዜ የለም። በየጊዜው እያሽቆለቆለ ሄዷል። አሁን ደግሞ ብሶበታል። የኢትዮጵያ ዓመታዊ ኤክስፖርት ገቢ ከ4 ቢሊዮን ወደ 2 ቢሊዮን ዶላር አሽቆልቁሏል። በአንጻሩ ደግሞ የተለያዩ ሸቀጣ ሸቀጦችን ከውጭ ለማስገባት ሀገሪቷ እስከ 20 ቢሊዮን ዶላር ወጪ ታደርጋለች። ይህ የወጪና ገቢ ሂሳብ ሲታይ እስከ 18 ቢሊዮን ዶላር የሚደርስ የንግድ ሚዛን ጉድለት መኖሩ ይታያል። በአጠቃላይ የሀገሪቱ ወጪና ገቢ አልተመጣጠነም። ኤክስፖርቱ እየወረደ እንደዚሁም ኢምፖርቱ እየናረ በሄደ ቁጥር ደግሞ የንግድ ሚዛን ጉድለቱ በዚያው መጠን እየሰፋ እንዲሄድ በማድረግ ላይ ነው። እናም ክፍተቱ በምን እየጠበበ ይሄድ? በእርዳታ፣ በብድር፣ በቱሪዝም፣ በውጭ ከሚኖሩ ዜጎች በሚላክ ገንዘብ ወይም remittance፣ በውጭ ቀጥተኛ ኢንቨስትመንት በሚመጣ ገቢ ወይስ በምን? የዶክተር አብይ መንግስት ከባዱ አጣብቂኝ እዚህ ጋር ነው። ብድር እንዳይባል ሀገሪቷ በከፍተኛ የብድር አዘቅት ውስጥ የምትገኝ በመሆኗ ከዚህ በኋላ ከውጭ ብድር ለማግኘት ያላት እድል አነስተኛ ሆኖ ይታያል። ሀገሪቷ ያለባት የውጭ ብድር መጠን ኢኮኖሚው ሊያመነጭ ከሚችለው ጠቅላላ ሀገራዊ ምርት ውስጥ የብድሩ መጠን 57% ደርሷል። ይህ ማለት ሀገሪቱ ብድር የመክፈል አቅሟ እጅግ አነስተኛ በሆነ ደረጃ ላይ ይገኛል ማለት ነው። ይህ በሆነበት ሁኔታ ለኢትዮጵያ ከዚህ በኋላ የብድር እጁን የሚዘረጋ ሀገር ወይንም ዓለም አቀፍ ተቋም አበዳሪ ፋይናንስ ተቋም ይኖራል ብሎ መናገር በእጅጉ ያስቸግራል። እናም ከዚህ በኋላ የውጭ ብድሩን በተመለከተ ጠቅላይ ሚኒስትሩ መርሳት ብቻ ሳይሆን ማሰብም አለባቸው። ሁለተኛ የውጭ ምንዛሬ ገቢ አማራጭ ተደርጎ የሚወሰደው የውጭ ቀጥተኛ ኢንቨስትመንት ነው። የውጭ ቀጥተኛ ኢንቨስትመንት አዲስ ካፒታልን ይዞ ከውጭ ይገባል። ኢንቨስትመንቱ የሚፈሰውም በውጭ ምንዛሬ መሆኑ የሀገርን የውጭ ምንዛሬ አቅም ያሳድጋል። ሆኖም አሁን ባለው ኢትዮጵያ ያልተረጋጋ የሰላም ሁኔታ የውጭ ኢንቨስትመንት ፍሰት ይኖራል ብሎ መናገር ከባድ ነው። እየታየ ያለው እውነታም ይህንን የሚያሳይ ሆኖ አይታይም። እናም የውጭ ኢንቨስትመንቱ ጉዳይ በቀጥታ ከሰላም ጋር የሚገናኝ በመሆኑ የኢትዮጵያ የሰላም መደፍረስ፣ የተፈናቃይ ቁጥር መጨመር፣ የመንገዶች በየጊዜው መከፈትና መዘጋት የመሳሰሉት ሁኔታዎች የውጭ ቀጥተኛ ኢንቨስትመንትን መሳብ ይቅርና ቀድመው ኢንቨስት ያደረጉ የውጭ ኢንቨስተሮች ሳይቀሩ በውሳኔያቸው እንዲጸጸቱ የሚያደርግ ይሆናል። እናም የጠቅላይ ሚኒስትር ዶክተር አብይ መንግስት ሀገር ወደ አንድ የተረጋጋ አስተማማኝ የሰላም መስመር እንድትገባ ማድረግ ካልተቻለ በስተቀር የውጭ ቀጥተኛ ኢንቨስትመንትና ከዚህ የሚገኘውን የውጭ ምንዛሬ ገቢ የማግኘትን ጉዳይ ሊያስበው አይችልም። መሬት ላይ ያለው እውነታ ያንን አያሳይምና መንግስት ያለው ወሳኝ ኢኮኖሚውን የማነቃቂያ አማራጭ በእጁ ስር ያሉትን የልማት ተቋማት በአፋጣኝ በመሸጥ አሁን የገጠመው ኢኮኖሚ መንገዳገድ ወደ ለየለት መውደቅ ሳያመራ መፍትሄን ማፈላለግ ነው። እነዚህ ለመስዋዕትነት የቀረቡት የኢኮኖሚ ተቋማት የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮምና መሰል መንግስታዊ ኩባንያዎች ናቸው። የእነዚህን ኩባንያዎች የከፊል ሽያጭ ለማከናወን መንግስት ፍላጎት ከማሳየት ባለፈ ወደ ተግባራዊ እንቅስቃሴ ከገባ ዋል አደር ብሏል። ሆኖም እስካሁን ባለው ሁኔታ በተጨባጭ የተገኘ ሁኔታ ስለመኖሩ በግልጽ የሚታወቅ ነገር የለም። እነዚህ ተቋማት ቢሆኑ በችግር መንፈስ ለውጭ ባለሀብት ተላልፈው የሚሰጡ ከሆነ ሽያጫቸው ከሐራጅ ያልተናነሰ ተደርጎ ሊወሰድ ይችላል። እናም የቸገረው ገበሬ የሚያርሰውን በሬ እንደሚሸጠው አይነት ሽያጭ ውስጥ መንግስት የሚገባ ከሆነ በእርግጥም ይህ አይነቱ privatization ብሔራዊ ክስተት ተደርጎ ሊወሰድ ይችላል። ከዚህ ውጭ ያለው የዶክተር አብይ አፋጣኝ አማራጭ እርዱኝ ብሎ አፍ አውጥቶ መለመን ነው። ከዚህ ቀደም በነበረው የጠቅላይ ሚኒስትሩ ልመና የተባበሩት አረብ ኤምሬትስ ለኢትዮጵያ በ cash መልኩ እንደዚሁም በቀጥታ ኢንቨስትመንት 3 ቢሊዮን ዶላር ስጦታና እገዛ መፍቀዷ የሚታወስ ነው። በተመሳሳይ መልኩ በሳውዲ ባደረጉት ጉዞ ውጤት ለማምጣት ያደረጉት ጥረት ግን ፋይዳ ቢስ ነበር የሆነው። ጠቅላይ ሚኒስትሩ በቅርብ ለ Belt and Road ኮንፈረንስ በቻይና ባደረጉበት ቆይታ ኢትዮጵያ ለቻይና ብድር የምትከፍለው ወለድ ለጊዜው ጋብ የሚልበት ሁኔታ ፈጥረዋል። እንደዚህ አይነቶች እንቅስቃሴዎች ለጊዜው እረፍትን በመስጠት በጥቂትም ቢሆን ውጥረቱን ማስተንፈስ ይችሉ ይሆናል እንጂ ዘላቂ መፍትሄ ግን መሆን አይችሉም። ጠቅላይ ሚኒስትሩ ከዚህ ውጭ በእጃቸው ያላቸው ቀሪ አማራጭ የማክሮ ኢኮኖሚ ማስተካከያን ማካሄድ ነው። ይህም በተወሰኑ ከውጭ በሚገቡ ሸቀጦች ላይ ጊዜያዊ እገዳን መጣል ነው። ብዙ ሀገራት ከፍተኛ የሆነ የንግድ ሚዛን ጉድለት ሲገጥማቸው ከሚወስዷቸው በርካታ አማራጭ እርምጃዎች መካከል አንደኛው በተወሰኑ ከውጭ በሚገቡ ቅንጦት እቃዎች ላይ እቀባን ወይንም ከፍተኛ የገቢ ቀረጥን መጣል ነው። ለማንኛውም አሁን ባለው ተጨባጭ ሁኔታ ጠቅላይ ሚኒስትሩ በሀገሪቱ ፖለቲካና የኢኮኖሚ አጣብቅኝ ውስጥ ገብተው እየተፈተኑ መሆናቸውን መረዳቱ መልካም ነው።